ተመልካቾች፣ በዛሬ የኢትዮ ቢዝነስ መሰናዷችን በዝርዝር ወደምንመለከታቸው ጉዳዮች እናመራለን። ኦቪድ ቤቶች ባንክ አክሲዮን ማህበር የባንክ ምስረታ ሂደቱን በይፋ አስጀምሯል። በምስረታ ሂደት ላይ የሚገኘው ኦቪድ ቤቶች ባንክ አክሲዮን ማህበር በቤት ባንክ ኢንዱስትሪው አዳዲስ አሰራሮችን ይዞ ስለመቅረቡም ገልጿል። መካከለኛና አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን የቤት ባለቤት ለማድረግ በስፋት እንደሚሰራ የገለጸ ሲሆን፣ እንዲሁም በአማራጭነት ዘመናዊና ቅንጡ ቤቶችንም ለተጠቃሚዎች የማድረስ እቅድ አለኝ ብሏል። በቀጣይ 6 ወራት ውስጥም የብሔራዊ ባንክ መመሪያዎችን በማሟላት ወደ ስራ የሚገባ ሲሆን 20 ቢሊዮን ብር የሚያወጡ 20 ሚሊዮን የሚሆኑ አክሲዮኖችን ይፋ አድርጓል። በዚህ ጉዳይ ላይ ከባለድርሻና ከመስራች ባለአክሲዮኖች ጋር ቆይታ አድርገናል። እሱን እንከታተል።
ጥናቶች እንደሚያመለክቱት በኢትዮጵያ የቤት ፍላጎትን ለማሟላት በየዓመቱ ቢያንስ ከ500 ሺህ በላይ ቤቶች መገንባትን ይጠይቃል። ነገር ግን እየተገነባ ያለው ከ160 ሺህ ያልበለጠ ነው። ከዚህ ቀደም የቤት ፍላጎትን ለማሟላት በመንግስትም ሆነ በግል ቤት አልሚዎች ጥረት ሲደረግ ቢቆይም ነገር ግን ችግሩ ሲባባስ እንጂ ምላሽ አላገኝም። ይህም ኢትዮጵያ ከፍተኛ የቤት ፍላጎትና አቅርቦት ክፍተት ካለባቸው ሀገራት ውስጥ እንድትመደብ አድርጓታል። በተለይም በአሁኑ ወቅት የሰው ልጅ ቀዳሚና መሰረታዊ ፍላጎት የሆነው ቤትን ማግኘት እንደ ቅንጦት እየተቆጠረ ይገኛል። ለዚህም እንደ ዋነኛ ምክንያት የሚጠቀሰው ጉዳይ በሌሎች ሀገራት እንደተለመደው ትኩረታቸውን ቤት ላይ ብቻ አድርገው የሚሰሩ የፋይናንስ ተቋማት አለመኖራቸው ነው። በኢትዮጵያ የሚገኙ ባንኮችና የፋይናንስ ተቋማት ይህንን ሴክተር ዘንግተውት ቆይተዋል። ታዲያ ይህንን ክፍተት በጥናት በመለየትና ችግሩን ለማቅለል ሙሉ ትኩረቱን በማድረግ ኦቪድ የቤቶች ባንክ አክሲዮን ማህበር የምስረታ ሂደቱን በይፋ አስጀምሯል። በምስረታ ላይ የሚገኘው ኦቪድ ቤቶች ባንክ አክሲዮን ማህበር የአክሲዮን ሽያጭ ባስጀመረበት ወቅት እንዳስታወቀው በተደራጀ አቅምና የተለያዩ አካላትን በማሳተፍ ባንኩን እውን ለማድረግ ኢንዱስትሪውን ስለመቀላቀሉ አስታውቋል። ኩባንያው ከሚያከናውናቸው የልማት ተግባራቱ የቤት ልማት ሴክተር አንዱና ዋነኛ ትኩረቱ ስለመሆኑ ከአደራጆቹ አንዱ የሆኑት የኦቪድ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ዮናስ ታደሰ ገልጸዋል።
ኦቪድ ባንኮች የቤቶች ባንክ ለመመስረት ዋናው የተነሳንበት ዓላማ ኦቪድ ከስያሜው ብንነሳ ራዕያችን ልማት ነው ወይንም በእንግሊዝኛው ምህጻረ ቃል OVID፣ Our Vision is Development ብለን ያቋቋምነው ልማትን aspire አድርገን በልማት ላይ ለመሳተፍ ነው። በብዛት እንደ መጀመሪያ focus area ያደረግነው የቤት ልማትን ነው። ቅድም በፕሮግራሙ ላይ ሲጠቀስ እንደነበረው እንደምታውቀው የመኖሪያ ቤት ችግር የሀገራችን ብቻ አይደለም። በአሁኑ ሰዓት ያደጉትም ሀገራት ችግር ነው የመኖሪያ ቤት። እኛ ጋር ሲመጣ ግን ትንሽ መልኩ ይጨምራል። So አያያዙም ይለያል፣ መልኩም ጥልቀቱም የችግሩ ጥልቀት ሰፊ ነው። የመኖሪያ ቤት ችግርን ለመቅረፍ መጀመሪያ ችግሩን ለመረዳት ነው የሞከርነው። ብዙ ጥረት ስናደርግ ነበረ በዚህ ዘርፍ፣ በዚህ area ላይ እና ችግሩ ብዙ መልክ ነው ያለው። የመኖሪያ ቤት ችግር መነሻ ብዙ ናቸው። በዋናነት ግን ጠቅለል ባለ መንገድ ብናቀርበው የአቅርቦት ሰንሰለቱ፣ መኖሪያ ቤትን ለመስራት የሚያስፈልገው የአቅርቦት ሰንሰለት በጣም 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 ችግር ያለበት ነው።
በምስረታ ላይ የሚገኘው ኦቪድ ቤቶች ባንክ አክሲዮን ማህበር የብሔራዊ ባንክ አሰራርና መመሪያዎችን ከወዲሁ ለማሟላት ሰፊ ጥረት እያደረገ ይገኛል። ከዚህ ውስጥም አዲሱን የባንክ መመስረቻ ዝቅተኛ ካፒታል ለማሟላት እየሰራም ይገኛል። በዚህም ለቀጣይ 6 ወራት የሚቆይ የአክሲዮን ሽያጭ የጀመረ ሲሆን 20 ቢሊዮን ብር የሚያወጡ 1 ሚሊዮን አክሲዮኖችን ለመሸጥም እቅድ ይዟል። የአንድ አክሲዮን ዋጋ 1000 ብር ሲሆን አንድ ሰው መግዛት የሚችለው ዝቅተኛ የአክሲዮን መጠን ደግሞ 20 አክሲዮን ወይንም 200 ሺህ ብር ይሆናል።
አሁን ባለው በብሔራዊ ባንክ መስፈርት መሰረት አንድ ባንክ ለመመስረት 5 ቢሊየን የተከፈለ ካፒታል ያስፈልገዋል። ዝቅተኛው የሚጠበቀው ትንሹ 5 ቢሊየን ነው። ስለዚህ ይህንን ለማሳካት ኦቪድ ቤቶች ባንክ 20 ቢሊየን የሚፈረም ቢያንስ ግን 5 ቢሊየን የሚከፈል ካፒታል ይዞ ለመነሳት ከፍተኛ የሆነ ስራ እየሰራ ይገኛል። ይህም በማሳካት ሂደት ውስጥ የአንዱ ትንሹ የ share ዋጋ፣ መደበኛ ሸሮች ናቸው። የአንዱ ዋጋ 1000 ብር ነው፣ ተመሳሳይ ነው። ዝቅተኛው መግዛት የሚቻለው share 200 ሲሆን በብር 200 ሺህ ብር ይሆናል። አሁንም ብሔራዊ ባንክ በሚፈቅደው መመሪያ መሰረት ከፍተኛ መግዛት የሚቻለው ከአጠቃላይ ከባንኩ share 5% ሲሆን ይሄም ከአጠቃላይ ከሚፈረመው ካፒታል 1 ቢሊየን ሲሆን የሚከፈለው 250 ሚሊየን መሆን መቻል አለበት።
በኢትዮጵያ የሚገነቡ ቤቶች አብዛኛውን የህብረተሰብ ክፍል ታሳቢ አለማድረጋቸው እንደ ትልቅ ክፍተት ይነሳል። በግል ቤት አልሚዎች የሚሰሩ ቤቶችም አቅም ላላቸው እንጂ መካከለኛና አነስተኛ ገቢ ያለው ዜጋ ታሳቢ ያደረጉ አለመሆናቸው ሌላኛው ለቤት ፍላጎት መባባስ የሚጠቀስ ሰበብ ነው። ይህም በርካታ ዜጎች የቤት ባለቤት እንዳይሆኑ አድርጓቸዋል። በምስረታ ላይ የሚገኘው ኦቪድ ቤቶች ባንክ አክሲዮን ማህበር ከዚህ በተለየ ሁኔታ እንደመጣም ይገልጻል። ከ75% በላይ ተጠቃሚዎቹ መካከለኛና አነስተኛ ገቢ ያላቸው ሲሆኑ እንዲሁም ቀሪዎቹ ደረጃቸውን የጠበቁና ቅንጡ የመኖሪያ ቤቶችም ለተጠቃሚዎች የሚቀርቡ ይሆናል። ይህም ባንኩ ሁሉንም የህብረተሰብ ክፍል ታሳቢ ያደረገ መሆኑ ልዩ ያደርገዋል ተብሏል።
በነገራችን ላይ ልክ የኛ የቤት ልማት ፕሮግራም የኑሯችንን ሁኔታ በሚገልጽ መንገድ ነው። ስለዚህ አብዛኛውን 75% መካከለኛ እና ከዛ በታች ላለው፣ 25%ን ደግሞ ከመካከለኛ በላይና በጣም ደግሞ luxury ሲሆኑ ሁሉም አይነት አለን። ስለዚህ ለምሳሌ ቪላ ቤቶች፣ በጣም ሰፊ የሆኑ ቪላ ቤቶች፣ እንደገና ደግሞ መለስተኛ ቪላ ቤቶች፣ town house ኦች እያሉ በተለያየ penthouse ኦች፣ አፓርትመንት ሆኖ luxury። ስለዚህ ሁሉንም አይነት የማህበረሰብ ክፍል ማገልገል በሚችል መልክ ነው የተዘጋጀ ነው።
ባንኩ ከዚህ ቀደም በኢትዮጵያ የቤት ባንክ ዘርፍ የነበሩ ችግሮችን በጥናት እንደለየ የገለጸ ሲሆን ለዚህም ሰፊ ዝግጅት ማድረጉን አስታውቋል። በተለይም ኦቪድ ግሩፕ በኢትዮጵያ የኮንስትራክሽን ዘርፍ አዳዲስ ቴክኖሎጂዎችን እያስተዋወቀና በአጭር ጊዜ ውስጥ ግንባታዎችን በመፈጸም መልካም ስም ያተረፈ ኩባንያ መሆን መቻሉ ትልቅ አቅም እንደሚሆነውም ተገልጿል። ይህንን ልምዱን አሁን በሚቋቋመው የኦቪድ ቤቶች ባንክ ላይ ለማስቀጠልም ይሰራበታልም ተብሏል።
ኦቪድን ምናልባት እንደ ትልቅ እድለኛ ሊያደርገው የሚችለው ወይንም የተሻለ ሊያደርገው የሚችለው ከ product ኡ ነው የጀመርነው። ስለዚህ መኖሪያ ቤትን ለመስራት ከሚያስችሉ ግብአቶች አንድ ባንድ እያደረግን ከኮንክሪት፣ የግንባታ ቴክኖሎጂ እያልን አሁን ወደ soft skill ኦች ለምሳሌ በዲዛይን ላይ አካዳሚ አቋቁመናል በቅርቡ፣ በተለይ ባለሙያዎቻችንን ክህሎት እንዲያገኙ የሚያሰለጥን። ስለዚህ ፋይናንሱ ከነዚህ ውስጥ አንዱ ነው፣ እንግዲህ አንዱ element ነው። ኦቪድን ምናልባት ከሌሎቹ ባንኮች በተወሰነ መንገድ ለየት የሚያደርገው በአቅርቦት ሰንሰለቱ ላይ ሁሉም ላይ መገኘት መቻላችን ነው። ስለዚህ በራስ አቅም መሰራቱ የእንጨት ምርቶች አሉን፣ የኮንክሪት ምርቶች አሉን፣ የብረት ምርቶች አሉን እና አጠቃላይ ማለት ይቻላል trading አለን። ስለዚህ ትልቁ ውጤታማ የሚያደርግበት ምክንያት ይሄ ነው።
በቅርቡ መንግስት ከቤት አልሚዎች ጋር ለመስራት የ70/30 የቤት ግንባታ አሰራር ይፋ ማድረጉ የሚታወስ ነው። ከዚህ ውስጥም ኦቪድ ግሩፕ 60 ሺህ የሚሆኑ ቤቶችን ለመገንባት ከመንግስት ጋር ስምምነት ላይ ደርሷል። እንዲሁም በኦቪድ ቤቶች ባንክ አክሲዮን ማህበር የተለያዩ አልሚዎችን ጨምሮ ልዩ ልዩ አካላት እንደሚሳተፉም ይጠበቃል።
መንግስት በራሴ እወጣዋለሁ ከሚል ከ private sector ኡ ጋር በመስራት ለማልማት ተነስቷል። ከዛ ውስጥ ትልልቅ ኃላፊነት የወሰዱ አሉ። ለምሳሌ የኦቪድ ሪል ስቴት ወደ 60 ሺህ ቤቶችን ለማልማት ከመንግስት ጋር ስምምነት አድርጓል። ትልቁ እኛ ይዘን የመጣ ነው ምንድን ነው? በመስኩ የሚጫወቱ ሚና ያላቸውን በሙሉ አስተባብረን ከመንግስት ጀምሮ ከሪል ስቴት አልሚዎች፣ ባንኮችን፣ ሌሎች ባለሀብቶችን፣ ባለሙያዎችን አሰባስበን እንግዲህ ይህንን ለማድረግ ነው ያሰብነው።
አጠቃላይ አሁን ከኦቪድ ቤቶች ባንክ ጋር በተገናኘ ባይሆንም እንደ ጠቅላላው ዛሬ በኦቪድ ስር 64 ሺህ ቤቶች construction የተጀመሩም አሉ፣ በመጠናቀቅ ላይ ያሉ አሉ። በተለይ ትልቁና ግዙፉ የ60 ሺው ቅድም እንደጠቀስኩት የግንባታ ስራውን ጀምረናል።